እዚህ ምድር ላይ ያለሁት ለምንድን ነው? አጭር ነው እድሜ። ለምንድን ነው የመጣሁት? ቤተ ክርስቲያን ተቀምጦ ገንዘብ የሚያገኝበትን መንገድ ነው የሚያሰላስለው። ለህይወት purpose ኖረሽ መጀመሪያ ላይ ገንዘብ ላታገኝ ትችላለሽ። ቢንያም መቄዶንያ ምን አይነት ትልቅ ሰው ነው! ምን አይነት አስደናቂ ሰው ነው! ከቅድስት ድንግል ማርያም ህይወት ምን ልንማር እንችላለን? ለህይወት ጥሪ መኖር። አሁን እሷ ምንድን ነበረ የህይወት ጥሪዋ? ዋናው የመጣችበት እዚህ ምድር የኖረችበት ምክንያት ክርስቶስ በእሷ ውስጥ ይጸነሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል። እሱን ታሳድጋለች፣ ለአገልግሎት ታበቃዋለች። ያገለግላል፣ ይሰዋል፣ በመስቀል ላይ ይሞታል፣ ከሙታን ይነሳል፣ ወደ አባቱ ያርጋል ከታየ በኋላ። ዓላማዋ እሱ ነው፣ ኢየሱስ ነው። ዋናው ሞዴላችን እሱ ነው እኮ፣ ክርስቶስ ነው፣ ኢየሱስ ክርስቶስ ነው። ግን አንዳንዴ ስናሳብብ ምንላለን? እሱ እኮ አምላክነትም አለው፣ ፍጹም ሰውም ፍጹም አምላክም ነው። ታዲያ እሱ ጋር እሱ ያደረገውንማ እንላለን። እሷ ግን ሰው ነች፣ ቅድስት ነች። የመጣችበት ዓላማ ላይ focus አደረገች። ዓላማዋ ኢየሱስን መውለድ፣ ማሳደግ፣ ለአገልግሎት ማብቃት ነው። ስለዚህ ተነስታ የሆነ ተአምር ለማድረግ ስትሞክር አታገኛትም። ተነስታ አስተማሪ ነኝ፣ ቆይ ላስተምር፣ እኔ እንዴ የጌታ እናት አይደለሁ እንዴ? ቆይ እስቲ ለምንድን ነው የማላስተምረው ብላ ስትሞክር አታገኛትም። ወይ ለምን አጋንንት አላስወጣም፣ እኔም ስልጣን አለኝ እኮ፣ እሱን የወለድኩት ጭራሽ እኔ አይደለሁም እንዴ ስትል አታያትም። ዓላማዋ ምንድን ነው? እሱን ማሳደግ ነው። Focus ሆና የመጣችበትን ዓላማ አድርጋ ሄደች። እሱም ካረገ በኋላ እሷ ከዛች ከዓላማዋ ንቅንቅ አላለች። አሁን ምንድን ነው የምንማረው? እኛ ሁላችንም በህይወት የምንኖርበት ዓላማ አለ። በአጠቃላይ ለሰው ልጆች የተሰጠ ዓላማ ቢኖርም ግን ለእያንዳንዳችን ደግሞ የተሰጠ purpose፣ የህይወት purpose አለ። ያንን ካገኘነው በጣም ጥሩ ይሆንልናል። ካላገኘነው ደስተኞች አንሆንም። አሁን ለደሞዝ ለማግኘት ብቻ ከሆነ የምሰራው፣ በቃ እንጀራ መብላት ስላለብኝ፣ ቤት ኪራይ መክፈል ስላለብኝ ከሆነ የምሰራው፣ መስሪያ ቤቴ ስሄድ ደስተኛ አይደለሁም። በጣም ደስ ሳይለኝ ነው የምኖረው። አንዳንድ ጊዜ ሰዎች የህይወት ጥሪያቸውን miss ያደርጉታል። ከኔ ልጀምር። እኔ አሁን በጣም ደስተኛ ነኝ። ለምን መሰለሽ? አሁን አሁን ከአንቺ ጋር ቁጭ የማደርገው ነገር passion ኔ ነው። የምወደውን ነገር እያደረግኩኝ ነው። እኔ የምወደው ምንድን ነው? ማንበብ፣ በእውቀት ማደግ፣ እውቀት ማካፈል፣ ማስተማር፣ ከዛ counsel ማድረግ፣ counseling መስራት፣ የሰዎችን እንቆቅልሽ መፍታት፣ ከጭንቀታቸው ማውጣት፣ ይሄ passion ኔ ነው። ሐኪም ነኝ። ዶክተርነቴ ሕክምና ነው። ክሊኒክ ቁጭ ብሎ ማከም ብዙ passion ኔ አይደለም። ለዚህ ነው በ public health ም specialize ያደረኩት፣ ህብረተሰብ ጤና specialize ያደረኩት ክሊኒክ መቀመጥ ስለማይጠይቀኝ ነው። ክሊኒክ ተቀምጬ ከማክም ይልቅ ህዝብን ሳስተምር ደስ ይለኛል። ህዝብ የሆነ እውቀት አግኝቶ ደስ ሲለው በጣም ደስ ይለኛል። ከዛ counseling ሰርቼ በጣም ጭንቀት ውስጥ የነበሩ ሰዎች relieved ሆነው ደስ ብሏቸው ሳይ ደስ ይለኛል። ወደ እግዚአብሔር ያልቀረቡ ሰዎችን የእግዚአብሔርን መልካምነት አሳይቼ ወደ እሱ እንዲጠጉ ሳደርግ ደስ ይለኛል። ይሄ passion ኔ ነው። ትምህርቶችም ከዛ ጋር የተያያዙ ናቸው። Theology ም፣ psychology ም፣ tropical medicine ም ተገናኝተውልኛል እና አሁን እኔ በጣም ደስተኛ ሰው ነኝ። ምክንያቱም ደስ የሚለኝን ነገር እያደረግኩኝ ስለሆነ። Passion ኔ ምንድን ነው ብሎ መጠየቅ፣ በጣም ውስጤን ደስ የሚያሰኘው፣ ሳደርገው ደስ የሚለኝ ነገር ምንድን ነው ብሎ መጠየቅ ያስፈልጋል። ከዛ እሱም ማግኘት። Miss ከተደረገ፣ ለምሳሌ አንድ ሰው ነጋዴ መሆን የነበረበት ሰው ቄስ ከሆነ፣ ነጋዴ መሆን የነበረበት ሰው ፓስተር ከሆነ እሱም ይሰቃያል፣ ያጠፋል። ምክንያቱም እሱ የቢዝነስ ሰው ነበር መሆን ያለበት። የቢዝነስ ሰው ሆኖ ቢዝነሱን እየሰራ ምን እያለ ገንዘብ ማግኘትና በገንዘቡ መስራት ነበረበት። ግን ይሄ ሰውዬ በስህተት ቄስ ሆነ፣ በስህተት ፓስተር ሆነ። ስለዚህ ምን ይሆናል? ቤተ ክርስቲያን ተቀምጦ ገንዘብ የሚያገኝበትን መንገድ ነው የሚያሰላስለው። እንዴት ቢዝነስን አብሮ አይሄድም። ክህነትና ቢዝነስ አብሮ አይሄድም። ክህነት ጥሪ ያስፈልገዋል። ስለዚህ miss ስላደረገ ደስተኛ አይደለም።
እና ያጠፋል ሁሉ። ያ ውስጡ ያለው የቢዝነስ ማንነት፣ የ business passion ስለሚያስቸግረው ጥፋቶች ሊያጠፋ፣ አንዳንድ ነገሮች ሊያደርግ ይችላል ገንዘብ ለማግኘት። ልክ እንደዚሁ አርቲስት መሆን ያለበት ሰው ወታደር ከሆነ፣ ወታደር ሆኖ አርቲስት መሆን የነበረበት ሰው ነው። ወንዲያውም courage የለውም። ከዚህ ሻለቃ ምናምን ሊሆን ይችላል። ግን ጦርነት በመጣ ቁጥር፣ የመድፍ ድምፅ በመጣ ቁጥር እየደነበረ ያልተሰጠው ነገር ነው፣ በፍርሃት ነው የሚያሳልፈው። እና የ passion ኣችንን በጣም መፈለግ ያስፈልጋል። እና ለተፈጠርንበት ያንን passion ተከትሎ ለተፈጠርንበት ዓላማ መኖር ያስፈልጋል። እኔ ሐኪሞችን ማውቃቸው አሉ። ለምሳሌ የማህፀን ሐኪም፣ ይህ gynecology obstetrics የሚባለው ልጅ ማዋለድ፣ የማህፀን ሕክምናም ልጅ ማዋለድም አለ። እና አንድ እኛም ተማሪዎች እያለን በጣም እናደንቀው ሐኪም ነበር። የ gynecologist obstetrician ነው። በቃ ደስታው ነው ማዋለድ። ልጅ ማዋለድ የመጨረሻ ደስታው ነው፣ አይደክመውም። ከዛ complication ሲሆን በ vacuum ማውጣት፣ በሌላ በ instrument ማውጣት ካለበት forceps የሚባል በሱ ማውጣት፣ ካልሆነ ሄዶ cesarean section surgery ሰርቶ ማዋለድ፣ ከዛ ልጁ ሲያለቅስ መስማት ተወልዶ ደስታው ነው። ሌሊት ይጠራል ከእንቅልፉ። ከእንቅልፉ ተጠርቶ ሲመጣ አይነጫነጭም። ለምን? ደስታው ነው፣ passion ኑ ነው። ይሄ ሰውዬ አግኝቷል ራሱን እና አይነጫነጭም። ለገንዘብ ብሎ አይደለም የሚሰራው። Surgeon ኦች አሉ ማውቃቸው፣ በቃ ውስጥ tumor ካለ መርምረው ምናምን አሰቃይተው ገብተው እስኪያወጡት ድረስ ያንን ካንሰር በቃ ጊዜ የላቸውም። ሄደው ገብተው ያወጡታል መንቅለው እና ደስታቸው ነው። ባትከፍያቸውም ይሰሩታል። የህፃናት ሐኪም ሆነው ህፃናትን የሚወዱ፣ በቃ they love them፣ ህፃናቶቹን ይወዷቸዋል። እና ህፃናቶቹን ማከም ደስ ተሽሏቸው ሲያዩ ደስ ይላቸዋል። ሌላው አንዳንዱ ደግሞ ለምሳሌ ቦክሰኛ መሆን የነበረበት ሰውዬ ሐኪም ሆኖ ይቀመጥና ምንድን ነው ያመመሽ? እሺ መቼ ጀመረሽ? እሺ ይሄንን ምርመራ አሰሪ ይላታል። ይህ ሰውዬ ሐኪም ለመሆን አልተፈጠረም። ከዛ ላቦራቶሪ ይሄን አሰሪ፣ ላቦራቶሪ ይመጣላት፣ ይሄን 7 ቀን ውሰጂ ይላታል። እንትንስ ዶክተር በቃ ነገርኩሽ እኮ ሂጂ። ይሄ የጤና ባለሙያ አይደለም። ተሳስቶ ነው የገባው፣ በስተት ነው የገባው። ስለዚህ passion ኣችንን መለየት፣ አንዳንዴ miss አድርገነው ከሆነ፣ ለምሳሌ መሆን የነበረብኝ ሌላ ከሆነ፣ ደራሲ ከሆነ መሆን ያለብኝ፣ ያንን ሙያዬን ሳልተው፣ ኢንጂነር ከሆንኩኝ አሁን ያንን ሳልተው ወደ ድርሰቱ መምጣት፣ ራሴን መፈለግና ማግኘት። ለ passion መኖር ትልቁ challenge ምንድን ነው? ለ passion ሽ ሰርተሽ ለህይወት purpose ኖረሽ መጀመሪያ ላይ ገንዘብ ላታገኝ ትችላለሽ። ለምሳሌ ደራሲዎችን ውሰጅ። እኛ ሀገር መጽሐፍ መጻፍ ማለት፣ ማሳተም ማለት በጣም ከባድ ነው። ሌላ ሀገር መጽሐፍ እጽፋለሁ፣ ከኔ የሚጠበቀው መጽሐፍ ብቻ ነው። Publisher አለ። ገና መጽሐፌ እንዳለቀ ይወስደዋል፣ ያርመዋል። Publisher ድርጅት አለ፣ ራሱ ያሳትማል፣ ራሱ distribute ያደርጋል፣ ራሱ ይሸጣል። ከዛ እኔ account ኤ ውስጥ የሚገባኝን ይከትልኛል። እዚህስ publisher ኦች ትንሽ ናቸው፣ የሚወስዷቸው መጽሐፎች በጣም ጥቂት ናቸው። ራስሽ ትጽፊያለሽ፣ ተበድረሽ ታሳትሚያለሽ፣ ራስሽ ታከፋፍያለሽ በታክሲ። ከዛ ካከፋፈልሽ በኋላ ብር መሰብሰብ መከራ ነው እና ገንዘብ አያገኝም። Passion ኑ ድርሰት ነው፣ መጻፍ አለበት። ግን ደግሞ ጽፎ ከመጽሐፉ ገበያ አያገኝም። ብዙ ደራሲዎች በዚህ suffer ያደርጋሉ ኢትዮጵያ ውስጥ። ግን ይሁን፣ ገንዘብ መጀመሪያ ባያስገኝሽም ለ passion ሽ መኖር በኋላ ላይ ይመጣል፣ ቆይቶም ቢሆን ይመጣል። Actor ኦቻችን እኮ አብዛኞቹ ብዙ ገንዘብ አያገኙም፣ ግን ለዛ ተፈጥረዋል። ከዛ ውጭ ሌላ ነገር መሆን አይችሉም። ስለዚህ ብዙ ገንዘብ ባያስገኝም ለ passion መኖር ትልቅ ነገር ነው። አንዳንዴ እኔ እዚህም ላይ ያለ ሰዎች ጥሪያቸውን miss አድርገው ቢሆን ኖሮ፣ እዚህ ጋር ሌሎችን ሰዎች ነው ያነሳሁት። አሁን ግን አንድ ሰው ላንሳልሽ። ቢኒያም መቄዶንያ ምን አይነት ትልቅ ሰው ነው! ምን አይነት አስደናቂ ሰው ነው! ባለፈው የሆነ ፕሮግራም አዘጋጅተው አግኝቸው ነበር። አሁን ይሄ ሰው ካፒቴን ቢሆንስ ኖሮ፣ ኢትዮጵያ ውስጥ የማይቀመጥ ፓይለትስ ቢሆን ኖሮ ይህንን ሁሉ አዛውንት ማን ይይዝልን ነበር?
ማን ይሰራው ነበር ይሄንን? ልክ እንደዛ ብለሽ አስቢ። እና ግን selfless የሆነ፣ ስለ ራሱ እንዲወራ የማይፈልግ፣ እንዲህ አይነት ቃለ መጠይቅ ላይ አቅርበሽው እኔ አይቼዋለሁኝ። እንደው vision ህ ምንድን ነው? ራዕይህ ምንድን ነው? እኔ ምን ራዕይ አለኝ? በቃ ለእግዚአብሔር መኖር ነው። ምን አደረግኩና ታደንቀኛለህ ነው የሚልሽ። ልታከብሪው ስትሞክሪ አይቀበልም ክብር። ግን ይሄ ሰው አንድ ሰው የሰራውን ስራ ተመልከች። ይሄ የተፈጠረበትን ዓላማ miss ቢያደርግ ኖሮ ኪሳራችን በጣም ብዙ ነበር የሚሆነው። አንዳንዶቹ ደግሞ side by side ይሰራሉ። አሁን እንደ ሰለሞን ቦጋለ፣ ደሳለኝ ኃይሉ actor ኦች ናቸው፣ ተወዳጆች ናቸው። ርህሩህ ልብ አላቸው፣ ያለቅሳሉ እና አይችሉም፣ መርዳት ይፈልጋሉ። ስለዚህ ሙያቸውን እየሰሩ እርዳታ ደግሞ ይሰጣሉ። Passion አንዳንዴ multiple ሊሆን ይችላል፣ አንድ ብቻ ላይሆን ይችላል። ሁለት ሶስት gift ሊሰጥሽ ይችላል። ምሳሌ ልንገርሽ፣ የአርቲስት አበበ ባልቻ፣ አበበ ባልቻ he's a lawyer ሰማለሁ። በጣም ጎበዝ የህግ ሰው እንደሆነ፣ በጣም ጎበዝ lawyer እንደሆነ ሰማለሁ። ግን ደግሞ በጣም ጎበዝ አርቲስት ነው እና ሁለቱም passion ኦቹ ይመስሉኛል። በሁለቱም ጥሩ ስም አለው። በጣም የተደነቀ ሰው ነው። በህግም በ acting ኡም እኔ በጣም የምገረምበት ሰው ነው። ስለዚህ multiple passion ኦች ካሉን ደግሞ ሁለቱን ወይ ሶስቱን አብረን የምናስኬድበትን መንገድ መፈለግ። ዋናው ነገር ግን ውስጥ ያሉት gift ኦች ምንድን ናቸው? እኔ እዚህ ምድር ላይ ያለሁት ለምንድን ነው? አጭር ነው እድሜ። ለምንድን ነው የመጣሁት? አንዳንድ ሰው politician ለመሆን የተፈጠረ አለ። ታውቂዋለሽ፣ ሲናገር ታውቂዋለሽ። እና ስም እንዳልጠራ ነው እንጂ በቃ ሲያወሩ ታውቂያቸዋለሽ። Born politicians ናቸው። Mind ኣቸው የዛ ነው። ሌላው ደግሞ politician ለመሆን አይደለም ጥሪው፣ ግን ገብቷል ፖለቲካ ውስጥ። ስለዚህ ስራው ምን ይሆናል? መቃወም ብቻ። ምንም ይባል መቃወም፣ ያኛው ይባል መቃወም፣ ይሄ ይባል ለምን የራሱ idea፣ original idea የለውም። እና ትለያቸዋለሽ። ይሄ politician ነው፣ ይሄ ዝም ብሎ ነው የገባው ብለሽ መለየት ትችያለሽ።